በ2024 በዓለማችን የተከሰቱ አበይት ጉዳዮች ምንድን ናቸው? በዚህ ዓመት ከ70 በላይ ሀገራት ምርጫ አካሂደው አዳዲስ መሪዎች ወደ ስልጣን መጥተዋል። የመካከለኛው ምስራቅ ውጥረትም በ2024 ከፍተኛ ጣሪያ ላይ ደርሶ ነበር። 4 ሚሊዮን የሚጠጋ ሕዝብ ያላቸው 70 በላይ ሀገራት ምርጫ አካሂደው አዳዲስ መሪዎችን ወደ ስልጣን የመጡበትም ዓመት ነበር። ሩዋንዳ እስከ ህንድ፣ ከአሜሪካ እስከ ሩሲያ፣ ከኢራን እስከ ደቡብ አፍሪካ የተደረጉት ምርጫዎች የዓለማችንን የቀጣይ ዓመት ዕጣ ፈንታ የሚወስኑ ነበሩ። በህዝብ ብዛት ቀዳሚ የሆኑት ህንድ፣ አሜሪካ፣ ኢንዶኔዥያ፣ ፓኪስታን እንዲሁም ባንግላዴሽ በዚሁ ዓመት ምርጫ ማካሄዳቸው የሚታወስ ነው። ከ1.7 ሚሊዮን በላይ የዓለማችን ህዝብ በምርጫ ጣቢያዎች በመገኘት መሪዎቹንም መርጧል። ፑቲን እስከ 2030። ሩሲያ በመጋቢት ወር 2024 ያደረገችው ፕሬዝደንታዊ ምርጫ ቭላዲሚር ፑቲንን ለድጋሚ ድል አብቅቷል። ሩሲያን ለ25 ዓመት የመሩት ፑቲን ለተጨማሪ 6 ዓመት በክሬምሊን እንዲቆዩ ያደረገው ምርጫ የቀድሞው የኬጂቢ ሰላይ፣ ሩሲያን ለረጅም ዓመታት በመምራት የሚታወቁት ጆሴፍ ስታሊን ክብረ ወሰን በእጃቸው እንዲያስገቡ የሚያስችላቸው ይሆናል። ተፎካካሪ አልባ በነበረው ፕሬዝደንታዊ ምርጫ ፑቲን አሸናፊ መሆናቸው ሳይታለም የተፈታ ነበር። ይህንንም ያሉት ተንታኞች ፑቲን ተቃዋሚዎችን በማሰር በምርጫው እንዳይሳተፉ አድርገዋል ሲሉም ይወቅሳሉ። የፑቲን ዋነኛ ተቀናቃኝ አሌክስ ናቫልኒ ከምርጫው በፊት በአርክቲክ በሚገኘው እስር ቤት ውስጥ ሕይወቱ ማለፉ የዓመቱ መነጋገሪያ ርዕስ እንደነበር ይታወሳል። ትራምፕ ዳግም ወደ ዋይት ሀውስ። በህዳር ወር በአሜሪካ የተካሄደው ፕሬዝደንታዊ ምርጫ ድራማዊ ክስተቶች የተሞላ ነበር። ሪፐብሊካኑ እጩ ዶናልድ ትራምፕ ላይ የቀረቡ ከወሲባዊ ቅሌትና ከማጭበርበር ጋር የተያያዙ በርካታ ክሶች፣ በምርጫ ቅስቀሳ ወቅት የተቃጣባቸውን የግድያ ሙከራ፣ የባይደን ከምርጫ ፉክክሩ መውጣትና የካማላ ሃሪስ እና ትራምፕ ክርክር የዓለምን ትኩረት ስበው ነበር። በተጠባቂው ምርጫ ትራምፕ 312 ወኪል መራጮች እና 77.3 ሚሊዮን መራጮች በማግኘት በከፍተኛ ብልጫ ዳግም ወደ ነጩ ቤተ መንግስት መግባት የሚያስችለውን ውጤት አግኝቷል። አወዛጋቢ ሰው ሶስተኛ ዓመቱን የያዘውን የሩሲያ ዩክሬን ጦርነትና ከ45 ሺህ በላይ ሰዎችን ያለቁበት የጋዛ ጦርነት ለማስቆም እንደሚሰሩም ቃል ገብተዋል። ትራምፕ ህጋዊ ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን አባረራለሁ ማለታቸውም ስጋት ፈጥሯል። የኤኤንሲ ከ30 ዓመት በኋላ ዝቅተኛ ውጤት፣ የካጋሜ 29 ዓመት ስልጣን። ደቡብ አፍሪካና ሩዋንዳ በሐምሌ ወር ምርጫ አካሂደዋል። በደቡብ አፍሪካ በተካሄደው የፓርላማ ምርጫ ለ30 ዓመታት በስልጣን ላይ የቆዩትን የኔልሰን ማንዴላን አፍሪካን ናሽናል ኮንግረስ ፓርቲውን ኤኤንሲ በታሪኩ ለመጀመሪያ ጊዜ ዝቅተኛውን ድምፅ አግኝቷል። ሲሪል ራማፎሳ ፓርቲ በምርጫው 40% ድምፅ በማግኘት መንግስት ለመመስረት ተገዷል። ፕሬዚዳንታዊ ምርጫ ባካሄደችው ሩዋንዳ ደግሞ ፖል ካጋሜ 99.15% ድምፅ በማግኘት ማሸነፋቸው ይታወሳል። ሩዋንዳን ከፈረንጆቹ 2000 ጀምሮ በፕሬዝደንትነት እየመሩ የሚገኙት ካጋሜ ለ29 ዓመታት በስልጣን የሚያቆያቸውን ድምፅ አግኝተዋል። ቱኒዚያ፣ ቻድ፣ ሴኔጋል እና ራስ ገዟ ሶማሌላንድ ምርጫ ያካሄዱትም በዚሁ የፈረንጆቹ 2024 ነው። የእስራኤልና ኢራን ፍጥጫ፣ የሐማስና የሂዝቦላ መሪዎች ግድያ። 2024 የመካከለኛው ምስራቅ ውጥረት ጫፍ ላይ የደረሰበት ዓመት ነበር። እስራኤል በጋዛ በጀመረችው ጦርነት ምክንያት በኢራን ይደገፋሉ የሚባሉ የፍልስጤሙ ሐማስ፣ የየመኑ ሀውቲ እና ሊባኖሱ ሄዝቦላ የሚሳኤልና ድሮን ጥቃት በብዛት ተፈጽሞባታል። የሐማሱ መሪ ኢስማኤል ሃኒየን በሐምሌ ወር መጨረሻ በቴህራን መገደልም የእስራኤልና ኢራን ውጥረት ከፍ አድርጎት ቴህራን ወደ ቴል አቪቭ ከ200 በላይ ሚሳኤሎችን ተኩሳለች። እስራኤልም በጥቅምት ወር በአጸፋው የኢራን ወታደራዊ ኢላማዎች ላይ ጥቃት ከፍታ ውጥረቱ ከፍ ብሎ ነበር። ሃኒየንን የተኩት ያህያ ሲንዋር በጋዛና በሄዝቦላ መሪ ሐሰን ናስራላህ በቤሩት በእስራኤል ጥቃት መገደላቸውና የእስራኤል እግረኞች ጦር ወደ ሊባኖስ መግባትም የመካከለኛው ምስራቅ ውጥረትን አባብሶት ነበር። እስራኤል በርካታ የሄዝቦላህን መሪዎች ገድላ በመሰረተ ልማቶች ላይ ከፍተኛ ውድመት ካደረሰች፣ 3800 በላይ ሊባኖሳውያን ሕይወት ካለፈ፣ ከዚህም በኋላ ለ60 ቀናት የሚቆይ የተኩስ አቁም ስምምነት ተደርጎ መጠነኛ መረጋጋት ተፈጥሯል። የየመኑ ሀውቲ ግን እስራኤል በጋዛ የምትፈጽመውን ጭፍጨፋ ካላቆመች የሚሳኤል ጥቃቱን እንደሚቀጥል በመዛት በየዕለቱ ጥቃት እያደረሰ ነው። እስራኤልም በሰንዓና በሆዴዳህ በቡድኑ ይዞታዎች ላይ የአየር ጥቃት በማድረስ ላይ ናት። ሀውቲዎች ከኢራን የጦር መሳሪያ እንዳያገኙ በሚል የምትወስደው እርምጃም ከፍተኛ ውድመት አድርሷል። እስራኤል በጋዛ፣ የመን፣ ሊባኖስ፣ ሶሪያና ኢራቅ የኢራን ተላላኪዎች የምትላቸውን ኃይሎች እየወሰደች ያለችው እርምጃ የቀጠናውን ትኩሳት ሲያባብሰው ቢቆይም ቴልአቪቭ ትልቅ ድል አግኝቼበታለሁ ብላለች። የኢትዮጵያና ሶማሌ ዲፕሎማሲያዊ ውጥረት። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በጥር 2024 የመግባቢያ ስምምነት መፈራረሟ ከሞቃዲሾ ጋር የተካረረ አለመግባባት ውስጥ ገብታለች። ስምምነቱ ሉዓላዊነቴንና ዓለም አቀፍ ሕግን ጥሷል ያለችው ሶማሊያ የኢትዮጵያን አምባሳደር ማባረርን ጨምሮ የተለያዩ እርምጃዎችን ወስዳለች። ከኤርትራና ግብጽ ጋር የሶስትዮሽ ትብብር የስምምነት የፈረመችውም በዚሁ የፈረንጆቹ ዓመት ነበር። አዲስ አበባና ሞቃዲሾ ቅራኔ ውስጥ በነበሩበት ወቅት ግብጽ ለሶማሊያ የጦር መሳሪያ ድጋፍ አድርጋለች። ለአዲሱ የሶማሊያ ሰላም አስከባሪ ተልዕኮ ውስጥም ወታደር እንደምታዋጣም ገልጻለች። በአንጻሩ ኢትዮጵያ በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስን በሚተካው ተልዕኮ ውስጥ የመሳተፏ ጉዳይ እስካሁን አልታወቀም። ኢትዮጵያና ሶማሊያ ከወራት መካሰስ በኋላ በቅርቡ በቱርክ አደራዳሪነት ስምምነት ላይ መድረሳቸው ለአንድ ዓመት የዘለቀውን ውጥረት እንዲያረግብ አድርጎታል። ሶሪያ የአሳድ የ53 ዓመት አገዛዝ መገርሰስ።
ለ13 ዓመታት በእርስ በርስ ጦርነት ከፍተኛ ቀውስ ውስጥ የገባችው ሶሪያ በ2024 ተስፋ ሰንቃለች። አባታቸውን ተክተው ሶሪያን ለ24 ዓመት የመሩት በሽር አልአሳድ ወደ ሩሲያ ኮብልለው ለለውጥ ስንታገል ነበር ያሉ አማጽያን በቅርቡ ደማስቆን ተቆጣጥረዋል። ፈጣኑን አሳድን ከስልጣን የማንሳት ግስጋሴ የመራው የሀያት ታህሪር አልሻም ቡድን አለቃው መሐመድ አልሻራ በጊዜያዊነት ስልጣን ይዘው የወደመችውን ሶሪያ መልሶ ለመገንባትና ህገ መንግስት አሻሽሎ ምርጫ ለማካሄድ ዝግጅት ላይ ናቸው። አልሻራ ሶሪያ የሁሉም ጎሳና ሃይማኖት በእኩል የሚታይባት ትሆናለች ብለውም ቃል ቢገቡም የተከፋፈለውን ሀገር ማጽናት ፈተና እንደሚሆንባቸው ይገመታል። እስራኤል የሶሪያ ስትራቴጂካዊ የጦር መሳሪያ በአክራሪዎች እጅ እንዳይገቡ በሚል በተለያዩ የሶሪያ ከተሞች የምትፈጽመው ድብደባ መጠናከሯና ጦሩን ድንበሯን አሳልፋ ማስገባቱ ሌላ የጦርነት እንዳያመራ ተሰግቶበታል። የሩሲያ፣ ኢራን፣ ቱርክ፣ አሜሪካና እስራኤል እንዲሁም ሌሎች ሀገራት በሶሪያ ያላቸው የተለያየ ፍላጎትም በ13 ዓመቱ ጦርነት የወደመችውን ሶሪያ አበሳ ውስጥ ሊያስጥሉ ይችላሉ ተብሏል። በ2024 የዓለማችን ቀጣይ አምስትና ከዛ በላይ ዓመታት መጻኢ ይወስናሉ የተባሉ ምርጫዎች ተካሂደዋል። እነዚህ ምርጫዎች ለሚሊዮኖች ሞት፣ መፈናቀልና ረሃብ መንስኤ የሆኑ ጦርነቶች እንዲቆሙ መፍትሄ የሚያስቀምጡ መሪዎችን ወደፊት አምጥተዋል። ዓለማችን የተደቀኑባትን ፈተናዎችስ ይፈቱታል የሚለው በቀጣይ የሚታይ ይሆናል። በአሳለፍነው ዓመት ብዙ ነገሮች ቢካሄዱም ከምርጫው ባለፈ 2024 ሀብታቸው በብዙ የተመነደገላቸው 10 ቢሊዮነሮችንም እንይ። የዓለማችን ቢሊዮነሮች በተጠናቀቀው የ2024 ዓመት 700 ቢሊዮን ዶላር ሀብት አካብተዋል። የቴስላ ስራ አስፈጻሚው ኤለን መስክ ከ188 ቢሊዮን ዶላር በላይ ማግኘት ቀዳሚውን ደረጃ እንዲይዝ አድርጎታል። የፎርብስ መረጃ እንደሚያሳየው የቢሊዮነሮች ቁጥር ወደ 2781 ከፍ ብሎ አጠቃላይ ሀብታቸውም ከ14 ትሪሊዮን ዶላር በላይ ደርሷል። ቢሊዮነሮች እስከ ታህሳስ 13 2024 ድረስ የጨመሩት ሀብት መጠንም 700 ቢሊዮን ዶላር መድረሱን ይሁ ፎርብስ ገልጾታል። የ artificial intelligence ቴክኖሎጂ ማበብ ብሎም የዶናልድ ትራምፕ ዳግም ወደ አሜሪካ ፕሬዝደንት ሆኖ መመረጥ ኤለን መስክ ያሉ ቢሊዮነሮች ሀብታቸውን በብዙ እንዲመነደግ አድርጓል። የቴስላና የስፔስ ኤክስ ስራ አስፈጻሚው ኤለን መስክ በ2024 ከ188 ቢሊዮን ዶላር በላይ ማስገባት የዓለማችን ቁጥር አንድ ባለሀብትነቱን አጠናክሮ ቀጥሏል። የፌስቡክ መስራቹ ማርክ ዙከርበርግም በፈረንጁ ዓመት ከፍተኛ ሀብት ያካበተ ሁለተኛው ሰው ሆኗል። የሜታ ስራ አስፈጻሚው በ2024 ከ91 ቢሊዮን ዶላር በላይ በማግኘት አጠቃላይ ሀብቱን 214.4 ቢሊዮን ዶላር አድርሷል። በ2024 ከፍተኛ ሀብት ካካበቱ ቢሊዮነሮች ሰባቱ የቴክኖሎጂ ኩባንያዎች መሪዎች ናቸው። በዚህም በዘንድሮ የቢሊዮነሮች ደረጃ መሰረት ኤለን መስክ አጠቃላይ የሀብት መጠን በዶላር 439 ቢሊዮን ሲሆን በ2024 የጨመረው 188.1 ቢሊዮን ዶላር ነው። ሁለተኛ ማርክ ዙከርበርግ አጠቃላይ ሀብት በዶላር 214.4 ቢሊዮን ዶላር ሲሆን በ2024 የጨመረው 91.8 ቢሊዮን ዶላር ነው። ሶስተኛው ሌሪ ኤሊሰን አጠቃላይ የሀብት መጠኑ በዶላር 218.3 ቢሊዮን ዶላር ነው። በ2024 የጨመረውም 84.5 ቢሊዮን ዶላር ነው። አራተኛውና የዘንድሮ አነጋጋሪው ሰው ጀንሰን ሁዋንግ አጠቃላይ የሀብት መጠኑ በዶላር 117.2 ቢሊዮን ዶላር ደርሷል። በዚህም 74.3 ቢሊዮን ዶላርን በ2024 መጨመር ችሏል። አምስተኛውና የመጨረሻው ሰው ጄፍ ቤዞስ በ2024 አጠቃላይ ያለው የሀብት መጠን 241.2 ቢሊዮን ዶላር ሲሆን የጨመረውም 68.9 ቢሊዮን ዶላር ነው። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።